ጅግጅጋና አካባቢው እንዲሁም በተለያዩ የክልሉ አካባቢዎች እየደረሱ ያሉ የጸጥታ መደፍረስ ችግሮችን፣ የሁከት ችግሮችን አይተናል። ከዚህ ውጭ ግን የኢሶዴፓ ማዕከላዊ ኮሚቴ ባደረገው የጥልቅ ታድሶ ግምገማ በክልሉ በአጠቃላይ ከፍተኛ የሆነ የሰብአዊና ዲሞክራሲያዊ መብቶች ጥሰት ይፈጸም ነበር የሚል ጉዳዮችን አንስቷል። እነዚህ የሰብአዊና ዲሞክራሲያዊ መብቶች እንደው ዘርዘር ብለው ሲቀመጡ ምን ምን ናቸው ማለት እንችላለን? እስኪ የተወሰኑ ማሳያዎችን አንስተው ይንገሩ።
በጣም አሰቃቂ ነው። በጣም ከሚገምተው በላይ። ለምሳሌ በጅምላ ግድያዎችን እንመልከት። የጅምላ ግድያዎች ከ13 በላይ ትላልቅ የጅምላ ግድያዎች ተፈጽሟል። እዚህ በቅርብ ዛሬውን ማየት የምትችለው 50 ኪሎ ሜትር ከጅጅጋ ወደዚህ ሞያሃ የሚባል ቦታ፣ ሞያሃ ስሙ መያዝ ትችላለህ። ሞያሃ ይባላል። ሞያሃ ቦታ ላይ 50 ሽማግሌዎች በጠዋት ለስብሰባ ተጠርተው ወታደር መጥቶ ተጨፍጭፈው 50 ሞቷል፣ ተገሏል። እዚህ ሞያ ነው የሚባለው፣ በቅርብ ለማንሳት ነው። ገላልሼ የሚባል ከዚህ አለፍ ብሎ ደግሞ ወደ 70 ኪሎ ሜትር ይሆናል፣ የፊቅ መንገድ ነው። ገላልሼ የሚባል ቦታ 89 ሰዎች civilians አንድ village ውስጥ በዚህ መንገድ ONLF አልፏል ተብሎ 89 ሰው ተጨፍጭፎ አልቋል። የመልቀቃ እልቂት ይባላል። መልቀቃ ነው ቦታ ትክክለኛ ስሙ መልቀቃ ይባላል። Area ው ገላሼ ይባላል። ይሄ እንግዲህ በወቅቱ በኢንተርኔትም ተጽፎባቸው የነበሩ የውጭ ጋዜጦችም የተናገሩት ነገር ነው። ጉነጋዶ የሚባል ደጋቡር ከተማ 23 ሰዎች በአንድ ቀን ተገድለዋል። ጋሻሞ የሚባል ወደዚህ ደግሞ ወደ north ወደ east አካባቢ ደግሞ በአንድ ቀን ወደ 40 ሰዎች ጃማ ዱበ የሚባል ቦታ ላይ በተለይ ሴቶችና ህጻናት ተገድለዋል። ይሄ አንዳንዶች እንደውም ቪዲዮ ሁሉ የተቀረጸ አለ። በታች ወደ ሂላቡ ነዳጅ አካባቢ area ደግሞ ከድንበር ተሻግሯቸዋል የተባሉ እዛው አካባቢ ጎሳዎች almost ወደ 100 ሰው በአንድ ጊዜ የተገደሉበትና ህጻናት ሁሉ 2 ዓመት ህጻን እንደዚህ የተያዙ በሽጉጥ እናታቸው ፊት ሲገደሉ የቆዩት ይሄ በጅምላ ግድያ ዙሪያ ያለው ነው። ማአት የሶማሌ ባንቱስ ቀላፎ አካባቢ ለሰብአዊ መብት ኮሚሽን አቅርበው ሪፖርት ሁሉ የተጻፈበት ሁሉ አለ። በጣም ብዙ ሰው የተገደለባቸው ይህንን በሰፊው ሌላ ጊዜ ሰብአዊ መብት ኮሚሽን ቢሮ ጠፍቷል። እዚህ ሆን ተብሎ ነው የተደመሰሰው። የኢትዮጵያ ሰብአዊ መብት ኮሚሽን ቢሮ መጥቶ ነው እኔ ጋር ክስ አቅርቧል። ቢሮው ፋይሉ ሁሉ ተዘርፏል። ነገር ግን ሰዎቹ አሉ evidence የሚያቀርቡና እንደገና በጀት አዋቅራችሁ እንደገና ያን መረጃ ሰብስቡ ነው ያልናቸው፣ ነፃ ሆናችሁ። ይሄ በጅምላ ፍጅት ዙሪያ የነበረው ነው። ሌላ ታስሮ እስር ቤት ጄል ኦጋዴን የሚባል ይዛ አለ። በ human right ም የወጣ ሪፖርት አለ። አንበሳና ነብሮች፣ ነብር አለ ሰው እንዲበሉ ለማስፈራራትና እምቢ ካሉ የሚጣልላቸው። ይሄ በጠቅላይ ሚኒስትር ደረጃ የተነገረ ነው። ሄዳችሁ ማየት ትችላላችሁ። እስር ቤት ውስጥ አንበሳ፣ ነብር፣ ጅብና ነብር፣ ሁለት ነብሮችና ጅቦች ሁሉ የተቀመጡ ሁኔታ ነው ያለው። እስር ቤት ውስጥ ሴቶች በተደጋጋሚ የተደፈሩ እዛው እንዲወልዱና ከወለዱ በኋላ ደግሞ ልጁ የኛ አይደለም ካላችሁ ትገደላለች የሚባልበት ሁኔታ ነው የነበረው። ብዙ ሴቶች አሉ በዚህ traumatize የሆኑ። ወንዶች በጣም በሚያስቀይም ሁኔታ ራቁታቸውን አንተ የአማችህ ጋር ፊት ቀርበህ torture ለማድረግ psychologically ራቁት እንዲሆኑ አንዱ የአንዱ አንዱ ብልት ላይ እንዲታሰር የሚደረጉ common የሆኑ አሁን በሌላው ሰው ዘንድ ግር የማይላቸው እዚህ የተለመዱ አይነት የማሰቃያ እንትኖች ነበሩና ይሄ አንዳንዱ መናገርም አያስፈልግም። እሱ የሚናገረው ልጁ ነገረኝ። ሽንት ቤት እንትን ውስጥ ያሉት ነገሮችን ሰብስቦ ሰው ላይ መድፋት ማታ እንዲተኙ። እስር ቤት ውስጥ የታሰሩ የሃይማኖት ሰዎች አሉ። እስር ቤት ማለት ሽንት ቤት ውስጥ የታሰሩት በቋሚነት 6 ወር እዛው የሚተኙ እዛው ነው። ሽንት ቤት ስልህ ደግሞ normal ሽንት ቤት አይደለም። ይሄ የድሮ የሚቆፈረው አይነት ሽንት ቤት ነው ያለው። እዛ የሚያድሩ ሰዎች ሁሉ አሉ። እና በፍጹም ተደርጓል ብለህ ልታምን የማትችለው አይነት ሰብአዊ መብት ጥሰት በየእስር ቤቱ ሲፈጸም ቆይቷል። ከዛ ውጪ አባቶች ሴት ልጆቻቸውን እያዩ የሚወሰዱበት ሁኔታና ምንም አያገባቸውም የፈለግነውን እናደርጋለን ተብለው በጉልበት ተወስዶ የሚቀርቡበት ሁኔታ ነበር። ይህን ጉዳይ ሁሉ አሁን በቲቪ እንትን እየቀረቡ እየተናዘዙ ነው ያሉት እና በዚህ አካባቢ ተፈጽሞ የነበረው የሰብአዊ መብት ጥሰት በአንጻራዊነት ከታየ በኮምቦዲያ አካባቢ፣ ካመሩጅ፣ አርጀንቲና አካባቢ ያኔ በጀነራሎች ጊዜ ሲፈጸም ከነበረው ቢበልጥ እንጂ አያንስም። ይህን እንግዲህ document ተደርጎ reconstruction ኖች ሲሰሩ ነው ልታዩት የምትችሉት።
ይሄ በሰብአዊ መብት ዙሪያ የነበረው እንትን ነው። በሙስና ዙሪያ ሌላውን ይቅርና በዚህ ሳምንት ብቻ ግርግር ሲፈጠር ለፖሊዮ ገንዘብ ለጤና ቢሮ የተሰጠ 10 ሚሊዮን ነበር። አሁን WHO ሰዎች መጥተው ያናገሩ 4 ሚሊዮን አንድ ግለሰብ ነው የወሰደው። አንድ ልጅ ነው በቦርሳ ይዞ ሄደው 4 ሚሊዮን ዶላር፣ 4 ሚሊዮን ብር። አሁን WHO የፖሊዮ ክትባት ሲደረግ coordinate ተደርጎ ነው የሚሰራው። ሶማሊያም ኬንያም እዚህም ያሉትን ሰዎች አንድ ላይ ነው የሚሰሩትና መስራት ስላለበት ገንዘቡ ክፈሉ እያሉ ነው። ትንሽ ደግሞ ጠለቅ ብለን ስናይ ደግሞ በዚህ ሳምንት ውስጥ ከዛው ቢሮ በዩኒሴፍ በጀት የመጣ በምናምን ተብሎ በወረቀት የቀረበ ነበር 15 ሚሊዮን በግለሰብ የተወሰደ ነው። እንግዲህ ይሄ ምን ማለት አይደለም። የ whole microfinance system አሁን collapse ሊያደርግ ነው። ምክንያቱም ማይክሮፋይናንስ ተብሎ የተደራጀው የመንግስት በጀት ለግለሰቦች እንዲሰጥ ከፋይናንስ ቢሮ 400 ሚሊዮን ይገባና ለእገሌ ስጥ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እየተባለ ሲከፋፈል ነበር። የሚሰጣቸው ሰዎች ግማሾቹ ምንም አይነት ፕሮጀክት ያላቀረቡ ናቸው። Proposal እንትን ብድር ስትወስድ proposal አቅርበህ ነው፣ ይሄን ሰርቼበት ይሄን መልሳለሁ ብለህ ነውና ከዛ በላይ በየመስሪያ ቤቱ አሁን ገንዘብ ተከፍለናል፣ 400 ሚሊዮን፣ 200 ሚሊዮን ተከፍለናል የሚሉ ሶማሌ ያልሆኑ ሰዎች አሉ። እና እቃው ተረከቡን እቃውን እያሉ አሁን በኢሪጌሽን ቢሮ ትናንትና ቀርበዋል። ሌሎች ቢሮዎች እንደዚህ አሉና ከፍተኛ ምዝበራ፣ ከፍተኛ የሆነ ልታምን የማትችለው ሰብአዊ መብት ጥሰት የተፈጸመበት ክልል ነው ያለው ይሄ ክልል ነው ይሄ። እና ይሄ ሁሉ የተፈጸመ ነው። እንግዲህ በክልሉ ውስጥ የነበሩት ሰዎች ስለ ልማትና ስለ ዲሞክራሲ ሲያወሩ የነበሩት፣ በአዲስ አበባ ሆነው እነሱን ሲደግፉ የነበሩ ሰዎችም ክልሉን እንደ ሞዴል አድርገው ሲያቀርቡ የነበሩት እናቶች፣ ህፃናት፣ ሴቶች የተደፈሩ ባሉበት ሁኔታ ነውና ይሄ ነው የክልሉ ትክክለኛ ገጽታ ይሄ ነው። International media ም ICRC ም ሁሉም እንዲገቡ ሲፈቀድ የምታዩት ጉድ ብዙ ነው።
ምናልባት ከዚሁ ጋር ተያይዞ የማህበራዊ ሚዲያው ላይ አሁንም የሚሰጡ አንዳንድ አስተያየቶች አሉ። ቀድሞ አሁን የነበረው አመራር የተሻለ እንደነበር፣ በህብረተሰቡ ዘንድ ተቀባይነት ነበረው የሚሉ አስተያየቶች በማህበራዊ ሚዲያው ላይ ይደመጣሉና በእርግጥ ነበረው ወይ? አዲሱ አመራርስ ምን ያህል ነው አሁን በህብረተሰቡ ዘንድ ተቀባይነት እያገኘ ያለ ተብሎ የሚታሰበው?
እሱን ጥያቄ በጥያቄ ብመልሰው ይሻላል። እና ያ ያህል ስር የሰደደ support ለቀድሞ አመራር ከነበረ፣ ያ ሁሉ personality ተሰርቶበት፣ አሁን ዛሬ እዚህ ከመጣሁ 13ኛ ቀን መሰለኝ ከመጣሁኝ፣ እና በ13 ቀን ውስጥ ጠቅላላ የጎሳ tension የሚጠፋበት፣ ልዩ ፖሊስ ወደ ስራው የሚመለስበት፣ መደበኛ ፖሊስ ወደ ስራው የሚሰማራበት፣ ሚሊሻ ወደ ሁሉ ቦታ ሄዶ የሚበተንበት ምን ተአምር መጥቶ ነው? እንደዛ ካለ ምን ተአምር አምጥተን ነው እኛ ያ ሁሉ ነገር ተረጋግቶ ክልሉ በየቦታው ህዝቡ ስለ ልማትና ስለ ስራ እያወራ ያለው? እና completely የሌለ story ነው። በማንኛውም አገር እንደምታውቀው ገዳፊም፣ ሰዳም ሁሴንም፣ ቦካሳም፣ መንግስቱ ኃይለማርያም በሁሉም ቦታ ዲክቴተሮች የሚፈጥሩት picture አለ። እኛ ከወጣን አገሪቷ ትተረመሳለች። በእንግሊዝኛ indispensability syndrome ይባላል። Indispensability syndrome በየቦታው ይፈጥራሉ። እኛ ከሌለን ከኛ በኋላ ምንም ነገር አይፈጠርም። እዚህ ክልልም ያን ለማድረግ ተሞክሯል። By the way የቀድሞ አመራር ከስልጣን ከመልቀቁ በፊት 99 አዲስ ወረዳዎች ለሰው ሰጥቷል፣ ለጎሳዎች። ያንን እንግዲህ በፓርላማ ቀርቦ ፈርሷል። ምንም የተፈጠረ ተአምር የለም። ያ ሁሉ ጎሳ ወረዳው ትክክል አይደለም ተብሎ cancel ተደርጎ አንድም ያመፀ ጎሳ የለም፣ የረበሸ ጎሳ የለም። ምክንያቱም ሁሉም አውቀው ነበር። ከእኛ ከወጣን ሌላው አመራር ችግር እንዲገጥመው ተብሎ የተሰራ አሰራር እንደነበር ያውቃሉ፣ ይናገራሉ እነሱ። አንዳንዶቹ የሚያቀርቡ ጥያቄ ምንም እንኳን አሰራሩ ትክክል ባይሆንም ቦታው ግን ይመጥናል ለወረዳና እስቲ ይህን እዩት የሚል ነገር ያቀርባሉ እንጂ ይሄ ለምን አልተፈጸመም ብሎ ያመፀ የለም። እንዲያውም በአብዛኛው ጎሳ በኩል አሁን ያለው feeling ፍትህ መጥቷል። ምክንያቱም የካቢኔ አወቃቀሩን በኋላ የሚመጣበት ቢሆንም ጀምሮ የጎሳ ተዋጽኦ ከአሁን በፊት ባልተለመደ ሁኔታ fair አድርገን ያስቀመጥነው። ትናንሽ የሚባሉ ጎሳዎች ትላልቅ ቢሮዎች የያዙበት ሁኔታ ነው ያለው። ብዙ ይወስዳል የተባሉ ጎሳዎች ብዙ ትተው ወደ መደበኛ ቁጥር ተመጣጣኝ በሆነ ቁጥር የገቡበት ሁኔታ ነው ያለውና በጎሳ ተዋጽኦ ደረጃ ስለሰራን ብዙ ሰው ደስተኛ ነው በሁሉ ቦታ ያለን። እና በክልሉ ደረጃ በአስተማማኝ ሁኔታ የፖለቲካና የጸጥታ መረጋጋት ተፈጥሯል በአጭር ጊዜ ውስጥ፣ በ13 ቀን ውስጥ። ይሄ በየፌስቡኩ በየቦታው contrived የሚደረገው ተወዳጅ ነበር የሚባለው ቀስ ብለን አብረን የምናየው ይሆናል። በእኛ እምነት ግን አያሰጋንም፣ ምንም አይነት ስጋት የለብንም። እና Myth ነው የተፈጠረ myth፣ ስለዚህ ዝም ብሎ ጉም ነው። በአንድ ጊዜ የፈረሰና የሌለ ሁኔታ ነው። ጅጅጋ ከተማ ውስጥ ያለ ዛሬ አሁን ምንም አይነት resistance የለም። ደጋቡር የለም፣ ቀብሪ ዳር የለም፣ ዋርዴር የለም፣ ሽኒሌ የለም፣ ሊበን የለም፣ ፊቅ የለም፣ ነጎብ የለም። ሁሉንም ዞኖች እናውቃቸዋለን። በጎሳ ደረጃ እናውቃቸዋለን፣ በዞን እናውቃቸዋለን። አንድም ቦታ ረብሻ ያለበት ቦታ የለም። በአሁኑ ሰዓት ህዝባዊ አመጽ ያለበት ቦታ የለም። ስለዚህ ይሄን እንግዲህ ፌስቡክ ላይ ያወጡ ሰዎች ምናልባት የት ክልል እንደሆነ ትልቅ አመጽ እየተካሄደ ያለው እነሱ ይነግሩናል። እዚህ ሶማሌ ክልል አይደለም፣ ሌላ ክልል ሊሆን ይችላል። ትልቅ ችግር ያለው ይህም በእርግጠኝነት መናገር ይችላሉ በኮንፈረንስ።
ሌላው እንግዲህ ከክልሉ ትንሽ ወጣ ስንል በኦሮሚያና በሶማሌ ክልል አዋሳኝ አካባቢዎች ከዚህ በፊት ያው ግጭት እንደነበር ይታወቃል። ይህንን ግጭት በዘላቂነት ለመፍታት አዲሱ አመራር፣ አዲሱ ካቢኔ ምን ስራዎችን ይሰራል?